ጤና ይስጥልን የተወደዳችሁ አድማጮቻችን፣ እንደምን አላችሁልን? የአድማስ ቤተሰቦች እንዴት ናችሁ? ውድ ኢትዮጵያውያን፣ እነ ጌታቸው ረዳ በሳቅ ሊገሉን እኮ ነው ዘንድሮ። መቼም እነሱን የሰማ ሰው መቼም ኮሜዲ ሆኗል እኮ። የሰው በቆሎ እንደበላች ዝንጀሮ ዙሪያውን ተከቦ በሱሪው ላይ እየቀዘነ 21ኛ ክፍለ ጦርን ማርከን፣ ድምጥማጡን አጥፍተን፣ ታንክ ደምስሰን፣ ሄሊኮፕተር አውርደን፣ እንደዚህ አይነት እንደው እንዲህ አይነት ሰውም እንዲሆኑ ይተረተራል ወይ? እንደ ዘሃ ጎበዝ እንግዲህ እነዚህ ናቸው ሀገር እንደው ሲመሩ፣ ሀገር እየመሩ ኢትዮጵያንም ያህል ሀገር እንደው እነዚህ ሰዎች እኮ ተሸክመው እንደው የሚሄድ ቢሆን እኮ እንዳለ ኢትዮጵያን እኮ ተሸክመው ወስደው እኮ ለሆነ ሀገር እኮ ሸጠውን ነበር እኮ። ተሸክሞ የማይኬድ ነገር ሆኖባቸው እኮ ነው። እንደው እነዚህ አሁን እነዚህን እንደው በመሪ ደረጃ የኢትዮጵያ ሕዝብ እንዲህ ምን አይነት ቻይና ምን አይነት ትከሻው ምን አይነት ደንዳና ሕዝብ ነው በፈጣሪ። ኧረ ጉዳቸው ገና እንደው ሁሉም ጉዳቸው እየተዝረከረከ ሲወጣ፣ እየተዝረከረከ ሲወጣ ገና ወደፊት ወገን። እኔ ስለ እውነት ግን እንዲሁ በዚህ ዓለም ላይ እንዲህ አይነት ፍጡር፣ እንዲህ አይነት ሰዎች ግን እንዲሁ እውነት ተፈጥሯል? ለእውነት እኔም ብቻ ነው ወይስ ለእናንተ ሁሉ የእነዚህ ሰዎች ነገር ከህሊና በላይ እንደው አይሆንም? እንደው ከህሊና ሰው ልጅ ከሚያስበው፣ የሰው ልጅ ከሚያደርገው፣ ሰው ከሚባለው ፍጡር በላይ አልሆኑባችሁም ወይ? እንደው ይሄ ጥያቄ ነው። እኔ በየቀኑ ከነሱ የምሰማው ነገር እና ደግሞ እነሱን እየደገፉ የሚደግፉ ሰዎች፣ እኔ በዚህ በዲያስፖራውም ያሉ አንዳንድ የትግራይ ተወላጆች፣ አቤት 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 አቤት! ለካ ድንጋይም ድንጋይ ማድረግ ይችላል ማለት ነው እኮ ሰውን። እንግዲህ በዚህ አንጻር አሁን ጌታቸው የሚባል ቱሪናፋ አሁን ዛሬ ያወራውን እንግዲህ ሰምታችኋል። መቀሌ ላይ ጉድጓድ ውስጥ ተቀብሮ በሱሪው ላይ እየቀዘነ ታንክ አውድመን ሄሊኮፕተር መተን ጥለን 21ኛ ክፍለ ጦርን እንዳለ ደምስሰን ወንድሞቻችንን እንደው በመጥፋታቸው ነው አለያዘን። ያን ያክል ቁጥር ያለው ሰራዊት በሌሊት ሲጨፈጭ የጨፈጨፈ አረመኔ ጁንኮ 21ኛ ክፍለ ጦርን ደምስሰን እንዴ! አረ በመድኃኔዓለም እንዴ ሰው ልጅ እንደው ትንሽ እኮ እንደው ለእኛ ሕሊና ትንሽ ለኢትዮጵያ ሕዝብ ሕሊና ዘኑለት እንጂ ወገን። በስተመጨረሻ እኮ ሞታችሁን እንደ ወንድ ቆፍጠን ብላችሁ ብትሞቱ ምን አለ? እንደ ወንድ እንደ ቆፍጠን ብላችሁ ሙቱ እንጂ። እንደው አንድ እግራችሁ ጉድጓድ ውስጥ ገብቶ ከአንገታችሁ በታች አፈር ተጭኗችሁ ገና ይህቺ ጭንቅላታችሁ አፈር ስላልተመለሰባችሁ ጭራሽ አሁን ደግሞ ለጉድ ደግሞ እንዲህ አይነት ቡርናፋ እንዲህ አይነት ትነፋለህ እንዲህ በእናትህ አንተ ጥሩምባ ነገሩ። አንተ ዝም ብለህ ብቻ እኔ ይሄ የዚህ የብረት ቀጥቃጭ ማናፊያ እንደዛ ዝም ብሎ ያጨቁብን አየር ዝም ብለህ ስለምትነፋ ያንተን አየር የሚሸከሙት ናቸው። እነዚህ በዲያስፖራ ያሉ ደግሞ እነዚህ አንዳንድ እንደው ግሞች አሉ ደግሞ። አቤት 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 የመድኃኔዓለም ያለሽ። አረ ይዟችሁ እንዲህ በዛው ድፍት ያርጋችሁ በመድኃኔዓለም። እንዴ እንደ ሰው ዋሉ እንጂ እንደ ሰው ሁኑ እንጂ እንዴ አረ ሰው ናችሁ ተው። በሰው እኩል ተፈጥራችሁ እንዴት ነው እንደዚህ አይነት ከሰው በታች በጣም እንደዚህ አይነት እንዲህ አይነት እከክ የምትሆኑት ለምንድን ነው? በመድኃኒዓለም እነዚህ ኢትዮጵያ መሪ ኢትዮጵያን እነዚህ ሲመሩ ይኖሩ እነዚህ ድዌዎች ያንንም ያህል ሀገር፣ ያንንም ያህል ግዙፍ ታሪክ ያለው፣ ያንንም ያህል ግዙፍ ሕዝብ፣ ያንንም ያህል ሰብአዊነት እንደ እንትን ያለው ሕዝብ እነዚህ ይምሩት። እውነቴን ነው ዶክተር አብይ፣ እግዚአብሔር አንተ እንደው ፈጣሪ አምላክ አብዝቶ ይባርክ። አቤት አቤት አቤት! የኢትዮጵያ ልጅ መከላከያ፣ የአማራ ልዩ ኃይል፣ የአማራ ሚሊሻ፣ የኢትዮጵያ ሕዝብ በሙሉ እነዚህን ጁንታ የውሻ ልጆች አፈር አስገብተህ ኢትዮጵያን የገላገልክልኝ እንደው ሕዝቤ ሆይ፣ በነዚህ 27 ዓመት አይደለም 20 ቀንም ብዙ ነው በእውነት። ተዋርደና እንዴ ኖር ነው ጎበዝ። እንዴ ወራዳ ሀገር ምናምን ብሎ ለወራዳ ሰው ሀገሩን ኢትዮጵያን የሚያህል ትልቅ ሀገር ለእንደዚህ አይነት እንዲሁ ከክ ወራዳ ይሰጣል እንዴ ጎበዝ? ሞተን እኮ ነው የኖረን እኮ። ነገሩ አንዳንድ በውስጣችን የተሰገሰገው ሆዳም ነው። እቺ 10 12 ዓመት ነው፣ ከ97 ወዲህ ነው የመረረ ትግል እነዚህን ሰዎች የታገልን እንጂ ከዛ በፊትማ ሆዳሙ በዝቶ አንዳንዱን እያሰሩ እየቀጠቀጡም እያንኮላሹም እንትን ስለሚሉ በቃ እንደነሱ ጀግና የለም ተብሎ እንደውም ሰው መስለውን እስከሚታወቁ ድረስማ ብዙ ተጫውተውብናል እኮ። ያ ስዩም መስፍን የሚባል ወስፋታም ደግሞ አለ። ደግሞ እህል በልቶ የኢትዮጵያን ሕዝብ ግጦ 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 እኳ ዝም ብሎ ሰውነቱ እኳ እንትን የማይል የሆነ አፈር ደቼ ብላና ከከከከከ እንዴት አድርጎ የኢትዮጵያ ሕዝብ እንዴት አድርጎ ደሙን መለሰ። አሁን በተለይ አማራው አቤት መድኃኔዓለም ክርስቶስ አቤት ያ ሁሉ ደም ፈሶ ፈሶ አይኑን እየመነጎሩ በእንትን ሲያወጡ የኖሩት የውሻ ልጆች ሁሉ ዛሬ መሄጃ ቀዳዳው ጠፋቸው። አይ ጊዜ፣ አይ ጊዜ፣ ጊዜ እንደዚህ ነው። ሰው ቢሆኑ ከደርግ ይማሩ ነበር። ሰው ቢሆኑ ከድሮ ታሪክ ይማሩ ነበር። ነገር ግን እነዚህ ጭራሽ ብለው ብለው መጨረሻ ተንከባለው ተንከባለው መጥተው መከላከያን አረዱና የኢትዮጵያ ልጅ ቀፎ እንደተነካ ንብ ወረራቸው የኢትዮጵያ ሕዝብ። ስለዚህ ወገኖች ኢትዮጵያን የነካ፣ ኢትዮጵያን የሚነካ፣ በኢትዮጵያ የመጣ የትኛው ነው እንደው ቀንቶት? በየትኛው ታሪክ ነው ኢትዮጵያን የነካ ሰው እንደው ቀንቶትና እንደው ኢትዮጵያን አስጎንብሶና ኢትዮጵያን አሳዝኖ የኢትዮጵያ እናቶች፣ የኢትዮጵያ ትላልቅ አዛውንቶች፣ ትላልቅ ሰዎች፣ የተሰወሩ ባህታውያን ያዘኑበት የሚጸልዩላት ሀገር የትኛው ከካም ነው መጥቶ ያሸነፈ? እናትና ኢትዮጵያን እንደው አስጎንብሶ እንደው እንዲህ እንደው ደረቱን እንደነፋ የኖረ የትኛው ነው? እስቲ ኢትዮጵያውያን ሲተባበር እኮ እስቲ ትናንትና እኮ አዩት እስቲ ትራምፕን እኮ እንዴት አድርጎ በአፍጢሙ የደፋ ኢትዮጵያዊ እኮ ነው። ኢትዮጵያን ስለነካ እኮ ነው። ትራምፕን ትናንትና እዚህ ጋር በአፍጢሙ የደፋው ኢትዮጵያ ነው። የኢትዮጵያ ልጆች እንደዚህ ናቸው እኮ። እንደነዚህ እንደ ጁንታዎች አይደሉም። እኔ የትግራይ ህዝብ ያ ምስኪኑ ድሃው ህዝብ ገበሬው በጣም ያሳዝነኛል። እንደው በየትም በየትም ይሁን፣ በትግራይም ህዝብ ይሁን በአማራውም በኦሮሞም በየትኛውም ተምሬያለሁ ብሎ ፊደል ቆጥሬያለሁ የሚለው ነው ባንዳ የሆነ በቃ ያንን ገበሬ እየተጫወተበት ያለው እንጂ ገበሬው በየትኛውም side ቢከድበት ወርቅ የሆነ ህዝብ እኮ ነው። እኔ አንዳንድ እንደው በጣም በጣም ልክስክስ ያላችሁ ሆዳም የትግራይ ተወላጆች እፈሩ። በጣም እንዲህ አይነት ህወሓትን እንደው ህወሓት ይህን እንዲህ አይነቱ እንደው ልክስክስ ወራዳ ሌባ ይህንን እንደው እንደ መንግስትና እንደ ድርጅት እንደው ይህንን እንትን ስትሉ እንዲህ ትንሽ ልታፍሩ ይገባል። እናንተ ውጡና እናንተ ወጣቱን አደራጅታችሁ ለምንድን ነው እናንተ መሪ እንሆናለን ብላችሁ የማታስቡት? በእናታችሁ እንዲህ አይነት የልክስክስ ይሄ ድስት የማይቀረው የሚሰርቅ እንዴት ይህንን እንደ ድርጅትና እንደ ትልቅ አድርጋችሁ እንዴት እነዚህን እንትን ታደርጋላችሁ? ኧረ ተለቅ ያለ የሆነ ከበድ ያለ ትከሻው ከበድ ያለ እንትን መሆን ያስፈልጋል።
የሆነ ቆፍጠን ያለ ሰው ሰው የሚሸት ነገር፣ ኢትዮጵያዊ ኢትዮጵያዊ ወኔ ያለው፣ የሆነ አፍሪካዊ ወኔ ያለው ነገር፣ ይህ በየስርቻው ምናምን የሚለቃቅም፣ ይሄ ውዳቂ ሁሉ የሚያነሳ እንዴት ነው እነዚህን እንደ ሰው እነዚህን ቆጥራችሁ እንትን የምትሉ? እና በፍጹም ገንዘብ ደግሞ አእምሮ ሊሆን አይችልም። ገንዘብ ወኔ ሊሆን አይችልም። ገንዘብ ግርማ ሞገስ ሊሆን አይችልም። ይኸውም የተሰረቀ ከኢትዮጵያ ድሃ ሕዝብ የተሰረቀ ገንዘብ። እንዲህ አይነት ወራዳ ልክስክሶችን ደግፋችሁ የትግራይን ያንን የዋሁን ገበሬ እናት አባቶቻችንን እንትን አታሳዝኑ። እነዚያን የመሳሰሉ ሰዎች ትላልቅ ትላልቅ ነገር ያለበትን፣ ይሄ ትላልቅ ሰዎች ያሉበትን፣ ግርማ ሞገስ ያላቸውን የዋህ የዋህ ባላገሮች ያሉበትን አታሳንሱት። ያለው አገሩን አካባቢውን ምሰሉ፣ ታሪኩን ምሰሉ፣ እንደ ታሪኩ ግዘፉ፣ ትልቁን። ይህ ትናንሽ ሰለሞን ተካልኝ የሚባል እከካም ሆዳም እና ያ አሉላ ሰለሞን የሚባለው ሆዳም ነው እንዴ እናንተን የሚመራችሁ? እዚያ ደግሞ ወደ እዛ አሜሪካ ያላችሁ የማትረቡ የሆናችሁ ልኩስኩስ ዝም ብላችሁ ወደ አባረህ የህወሓት ካድሬ ወደዛ ጠርገህ አባረህ አንተ መሪ አትሆንም እንዴ? አንተ አትደራጅም? በራስህና ሀገርህን የትግራይን ህዝብ አታግዝም እንዴ? እውነት እንደው አሁን ከህወሓት ጋር አገናኝተህ እንደው ዶክተር አብይን ስታየው እንደው እውነት እንደው ህሊና አላችሁ እንደው ዶክተር አብይን የምትወቅሱበት ነው? እናንተ ብቻ እድሜ ልካችሁ እናንተ ብቻ እንደው እንደዛ ቀኛ ከብት እናንተ እየበላችሁ እንደው ሌላው ጾም እንደዚሁ እናንተን ቆሞ መብራት እያበራ ሌላው እናንተን ሲያበላ እንዲኖር ነው እድሜ ልካችሁን የምትፈልጉት? ይህ ነገር አይሰራም እንዴ! በቃንን ልመዱ እንጂ፣ በልቶ መጥገብን ልመዱ እንጂ። የሆነ የያዛችሁትን ያዙና ሂዱ ተብሏል እኮ። እሱንም ፈቅደናል እኮ። እናንተው በድላችሁ እናንተ ይቅርታ ሳትጠይቁን እኮ እኛ ይቅርታ አድርገንላችኋል አላችሁ እኮ በመንግስት ደረጃ፣ በ prime minister ደረጃ፣ በዶክተር አብይ ደረጃ። እናንተው አስራችሁ፣ እናንተው ገርፋችሁ፣ እናንተው ሰርቃችሁ፣ እናንተው ከብራችሁ፣ ሌላውን አደህይታችሁ፣ ሌላውን ገርፋችሁ፣ አካሉን አጉድላችሁ፣ okay ተውት፣ ኢትዮጵያ ትቀጥል፣ እንደ ኢትዮጵያ እንኑር። እሺ እናንተ ይቅርታ ባትጠይቁንም እኛ ይቅርታ አድርገንላችኋል አልን እኮ፣ አለ እኮ የኢትዮጵያ ሕዝብ፣ ምስኪኑ ሕዝብ። እናንተ ግን ለምን ሲባል አሁንም ደግሞ እንቀጥላለን፣ እንዘርፋለን፣ እንገላችኋለን፣ እንቀጥላለን፣ እንዘርፋለን። እንዴ እንዴት ሆኖ እስከ መቼ? እናንተ እየበላችሁ መብራት ቆሞ ይዞ ለእናንተ እያበላ ደህው የኢትዮጵያ ሕዝብ፣ እናንተ እንደገና ደግሞ ሌላ ደግሞ ሌላ ደግሞ እቅዳችሁ 100 ዓመት ነው። ያንን እንደዛ እንትን ልትሉ ሊሆን አይችልም። አበቃ። እናንተ ነገር እዚህ ጋር ተቋጨ አሁን ከዚህ በኋላ። ስለዚህ ንጹሑ የትግራይ ሕዝብ ከኢትዮጵያውያን ከወገንህ ጋራ ያ ኢትዮጵያ ያላትን ነገር እየተካፈልክ፣ የየድርሻህን እየተካፈልክ፣ እያለማ ልጆችህን እያስተማርክ፣ mentality ያቸውን እነዚህ እርኩሶች ያጠቡትን mentality ያቸውን እያወጣህ ልጆችህን እንደገና ፍጠራቸው፣ ስራቸው። ወደ ልማት እንገባለን። አሁን በሰሞን ስብስብ ብለው እነዚህ ፋንድዬዎች ወደ ቃሊቲ ይወርዳሉ። የትግራይ ህዝብም ከኢትዮጵያዊ ወገኑ ጋራ አምሮበት አምሮበት በኩራት ይኖራል። አቤት አቤት መድኃኔዓለም፣ አንተ እኮ አያልቅብህም። አየ የኢትዮጵያ አምላክ፣ አየ የኢትዮጵያ አምላክ፣ እውነት እንደ የዚያ የድሃ ህዝብ እንባ፣ የአስር ቤት ያየኋቸው እነዚያ የሚያሳዝኑ የሚቅበዘበዙ አይኖች፣ የእነዚያ እንባ፣ ምንም የማያውቁ የዋሆች እንባ ተጠራቀመ ተጠራቀመ ተጠራቀመና ጎርፍ ሆኖ ጠራርጎ ጥጋባቸው ምድር ሲተፋ መከላከያ ላይ እጃቸውን ሰነዘሩ። አፈር ውስጥ ግቡ በቃችሁ ሲላቸው የኢትዮጵያ አምላክ። ወገኔ ታስታውስ እንደሆነ መለስ ዜናዊንና አቡኑን ፓትርያርኩን በ2 ሳምንት ልዩነት ባልሞላ ጊዜ ውስጥ ነው ጠራርጎ ይዟቸው የሄደ። ኢትዮጵያ ላይ ሸፍጥ የምትሰራ ከሆነ የኢትዮጵያ አምላክ በጣም ከባድ ነው። በጣም ትልቅ አምላክ ያላት ሀገር ናት ኢትዮጵያ። ፈርተህ አክብረህ ተሽቆጥቁጠህ የምትኖርላት ሀገር ነች። ዶክተር አብይ አሁን እግዚአብሔር እየረዳው ያለ ኢትዮጵያን ሲጠራት ከልቡ ስለሚጠራት ነው። ኢትዮጵያ ብሎ እንደ አምላኩ ስለሚያያት ነው። ኢትዮጵያ እያከበረችው በሄደበት ሁሉ ድል፣ በሄደበት ሁሉ ተደማጭ፣ በሄደበት ሁሉ ተሰሚ፣ ያመጣው ነገር ሁሉ የሚጣፍጥለት ኢትዮጵያን በክብር ስለሚጠራት ነው። ከልቡ ከአንጀቱ ከውስጡ እንደ ጥሩ ዘፋኝ ከውስጡ ከአንጀቱ ነው የሚጠራት ኢትዮጵያ። ያ ሲሆን ታከብራለች ኢትዮጵያ፣ ከፍ ታደርጋል፣ ግርማ ሞገስ ትሆናለች። ዝም ብለህ ግን እየዘነጠልክ ይች ሀገር፣ ይች ሀገር፣ እነኚህ ህዝቦች፣ እነኚህ አፈር አባህ ብላ እናንተ የውሻ ልጅ ሁላ አገኘው ከጎን ይኸው። የኢትዮጵያ አምላክ እንደዚህ ነው። ስታዋርዳት፣ ስታሳንሳት፣ ስታቀላት የነበረች ሀገር አንተንም ልክ አዋርዳ አቅልላ አፈር ድሜ ቀላቀለች። አየህ፣ የኢትዮጵያ አምላክ እንደዚህ ነው። አየው አንተ ጁንታ። ኢትዮጵያውያን በርካታ መኮንኖቻችን ሞተዋል። በርካታ በርካታ ወንድሞች ጀግኖቻችን የሀገር ሉዓላዊነት አስጠባቂዎቻችንን ጠባቂዎቻችንን አሳጥተውናል። ነገር ግን ይህን ድል አስገኝቷል። የነሱ ደም ደግሞ ቀሪዎች ጀግኖች ደግሞ ወጥተው እነ ብርጋዴር ጀነራል አበባው፣ እነ ጀነራል ባጫ ደበሌ፣ ጀግና ጀግና እነ ብርጋዴር ጀነራል ሙሉ አለም፣ ጀግና ጀግና ጀነራሎች ደግሞ ተመሬት ኢትዮጵያን አፈራረስናት ሲሉ አንጎላቸውን የሚያፈራርስ ጀግና ጀግና ልጆች ደግሞ ኢትዮጵያ ደግሞ ብቅ አሉ። ደግሞ ከመሬት ኢትዮጵያውያንን ብድግ አደረጉና ጣላ ሰማይ ላይ ሰቀሉት። የጀግኖቻቸውን የወንድሞቻቸውን ደም አበሱት፣ በደንብ አድርገው አበሱት። እግዚአብሔር ያክብራችሁ፣ መድኃኔዓለም የኢትዮጵያ አምላክ ይሹማችሁ። እንዲህ አይነት ጀግና ነው ኢትዮጵያ የምትወልደው። ይህን ታሪክ ደግሞ የእንደዚህ አይነቱን ጀግና ታሪክ ጸሐፊ ነኝ የምትለው ሁሉ በደንብ ጻፍ። እየተከታተልክ እየሄድክ በቦታው እየተከታተልክ የተፈጠረውን ገድል፣ በየቀኑ ያለውን ገድል ጻፍ። ይህንን ለ generation አስቀምጠህ እየጻፍክ ሳትዋሽ እንዲህ አይነት ይኸውልህ real የሆነውን ታሪክ፣ ይህንን የእውነቱን ታሪክ ይህን አስቀምጥ። እዚያ ዝም ብለህ ያልሆነ በሬ ወለደ እንደ ድሮ እያመጣ የቱሪናፋ ፖለቲከኛ ነኝ እያለ እያመጣ የሚጫወትብንና generation ኑን ደግሞ የሚቀጥለውን generation እንዳይበርዝብን አንተ ደግሞ ጸሐፊ ነኝ የምትለው እግር እግሩን እየተከተልክ የዚህን ጀግና እግር እግር ጻፍ ታሪኩ፣ ይህን ገድል ጻፍ። የእነዚህን ወመቴ ሌቦችንም የስርቆታቸውን እያንዳንዷን አበጥረህ በ documentary ሁሉ እየሰራ መቀመጥ አለበት። ለታሪክ ማየት አለ። የእነሱም ልጆች የእኛም ልጆች ማየት አለባቸው። የእኛም ልጆች የተዘረፉትን የእነሱም ልጆች አባቶቻቸው የዘረፉትን ማየት አለባቸው ወደፊት። አዎ ታሪክ እንደዚህ እውነቱ ነው እንደዚህ መቀመጥ ያለበት፣ ይቀመጣል። ከዚያ በኋላ እጁን የታጠበ ጨዋ ጨዋ ሀገር የሚመራ ኢትዮጵያዊ እየፈጠርን እንሄዳለን። ይህ መሆን አለበት። ኢትዮጵያውያን፣ ኢትዮጵያ እንደገና የተወለደች ነው። ከዚህ ከጁንታው ሞት በኋላ የምትመጣው ኢትዮጵያ ታዋታላችሁ ምን ልትመስል እንደምትችል። ታዲያ ሌላ ደግሞ ነገር ምን እንጎንጉንና ምን ነገር ይዘን እንምጣ ብላችሁ ደግሞ ሌላ ነገር እየጎነጎናችሁ ሌላ ነገር እያጠነጠናችሁ እንዳትጠብቁ። እናንተ ፖለቲከኛ ነኝ የምትሉ ኢትዮጵያዊ ምሰሉ። ኢትዮጵያዊ የሆነ የፖለቲካ አጀንዳ ይዛችሁ መጥታችሁ ኢትዮጵያ አሁን ተወልዳለች። ኢትዮጵያን ከፍ እናድርጋት። በኢትዮጵያ ላይ ሌላ ነገር ይዤ እመጣለሁ ብለህ እንደነዚህ እንደ ጁንታዎች ሻጥር ከኋላዋ የምትሰራ ከሆነ ይኸው እንደዚህ እነዚህን ወመኔዎችን ያያያል። የኢትዮጵያ አምላክ እንደዚህ ነው። ስለዚህ ሁሉም ተረባርበ፣ ሁላችንም ተረባርበ፣ ዲያስፖራው፣ አገር ውስጥ ያለው ወጣቱም፣ አዛውንቱም፣ ሴቱም፣ ወንዱም ኢትዮጵያዊ ቅርጽ ያለው ነገር ይዘን ኢትዮጵያን ከፍ እናድርጋት። የኢትዮጵያ ሕዝብ የሚያኖር በቂ የሆነ ሀብት አለው። ሀብታችንን እንጠቀምበት። ሰው እንሁን፣ ሰው እንሁን። እነዚህ ጁንታዎች አሁን ከ3 ቀን በኋላ የእነሱ ነገር ይደመደማል። ይህ ማለት የትግራይን ህዝብ እነሱ እንደሚያስፈራሩት አይደለም። ዶክተር አብይ ይሉንታ ያለው ሰው ነው። ዶክተር አብይ real ኢትዮጵያዊ ነው። ስንቱ ነው ታጠገቡ ጓደኛው ሁሉ የካደው? ስንቱ ጓደኛው ነው የካደው? እስቲ ያስቡት፣ እስቲ ያስቡት። ስንቱ ነው እሱን? ስንቱ ነው? እነ ጀዋር እንዴት ነው ያደረጉት? የገዛ ወገኖቹ። እነ ለማ መገርሳ ምንድን ነው ያደረጉት? ከኤርትራ ለምኖ በአየርና በመኪና ጭኖ ያመጣቸው እንዴት ነው ያደረጉት? ከዲያስፖራ እየተጫነ የገባው እንዴት ነው ያደረገው? ይህን ሰው ስንቱን መከራ እንደተሻገረው፣ ስንቱን መከራ እንደተሻገረው ግን እኛ እናስታውሳለን። ወደኋላ ተመልሰን ስንቱን መከራ ተሸክሞ እንዳሻገራት፣ ይችን ሀገር ተሸክሟት እንዴት እንደመጣ ግን እንደው እናስባለን ወደኋላ ተመልሰን ወገኖች። ይህ ሰው ጥሩ መሪ ነው። Perfect 100% ላይሆን ይችላል። ጎደሎ ነገር ሰው ነው ይኖረዋል። ግን ብዙ ጠንካራ ነገሩ የሚበዛ ከሆነ ጎደሎውን እኛ ለመሙላት ደግሞ ከጎኑ መቆም አለብን። የሳተው ነገር ሲመጣ ተመለስ፣ በዚህ ተስተካከል፣ እዚህ ጋር ስተሃል፣ ተመለስ፣ ይህን መስመር ይዘህ ሂድ ብለን ማስተካከል እንችላለን። የጁንታ ሊሞት ነው ብለህ ኩርማን እንጀራ የለመድክ ሁሉ የምታለቃቅስ፣ የፈለገው ብታለቅስ እሱን ልታድነው አትችልም ከዚህ በኋላ በምንም ታምር። እንደ ጎንደር ገበሬ ቆመጥ ይዤ እኔም ሄጄ ዘምታለሁ እንጂ በምንም ታምር ከዚህ በኋላ ጁንታ ተመልሶ ኢትዮጵያ መሪ ሊሆን አይችልም። እንደዚህ አይነት እነኚህ የሊጥ ሌባ ምናምንቴዎች መጥተው አገር ሊመሩ ከዚህ በኋላ ወደ ኢትዮጵያ መሪ፣ ኧረ የማይደረግ ነገር። በዚህ በምዕራብ ያላችሁ ኦነጋውያን ደግሞ የኦሮሚያ ልዩ ኃይል ምንድን ነው የምትሰራው? ጠራርጋ አጥፋ ይሄንን። ምቺ ዝም ብሎ የተልከሰከሰ በግ ምናምን የሚሰርቀውን ይሄንን ጠርጋ አጥፋ። እዚያ የበግ ሌባውን የባንክ ምናምን እየሄደ ብር የነጠቀ የሚሮጠውን እና ምስኪን ገበሬዎችን እየገደለ የሚሄደውን ጠርጋ አጥፋ። Real የሆነ ማንነት ይዘና ጀግና ወኔ የተሞላ ሁን እንጂ ኢትዮጵያን በአራቱም አቅጣጫ ጠንከር ያልን ምሰሶ ሆነን ኢትዮጵያን ማጠንከር አለብን። ማደግ መለወጥን፣ ለዚህ ወጣት ስራ መፍጠርን፣ ለወገናችን በልቶ እንዲያድር ማድረግ መቻል አለብን እንጂ ይህ ዝም ብሎ ይሄ ድሃ መግደል፣ ሰው ማፈናቀል ምንም ምን አይነት ይሄ ልኩስኩስ። ጠንከር በል ኢትዮጵያውያን፣ በከተማ ያለው real ኢትዮጵያውያኑ ሌባውን አላልኩም፣ የሰላቶ ምናምኑን የቀምቶ መጭልፎ የሚሮጠውን አላልኩም። Real ኢትዮጵያውያን ጠንከር በል፣ ሴትም ወንድም፣ በተለይ ሴቶች ጠንከር በሉ። እናንተ ጠንከር ስትሉ የሰላቶ ሌባ ወንዱ ሁሉ ሱሪ ይወልቃል። ሴቶች መልመጥመጥ አቁሙማ። እናንተ ጠንከር በሉማ። እናንተ ወኔያም ሁኑ፣ ታጠቁ። መቀነታችሁን ጠበቅ አድርጋችሁ ታጠቁ። ይህንን እንደው ዝም ብሎ የተጎመደች ላቷ ተጎመደች በግ እየመሰላችሁ በዚህ በማይረባ ሱሪ እንትን ትሆናላችሁ። በቃ ልባችሁም እንደዚህ ዝም ብሎ ወጥቶ የወደቀ ይሆናል። በቃ ልብ ይኑራችሁ። ኢትዮጵያዊ ልብ፣ ኢትዮጵያዊ አለባበስ ይዘህ፣ ኢትዮጵያዊ ልብ ይዘሽ ነይና ባልሽን፣ ወንድምሽን፣ ያጎትሽን፣ ያክስትሽን ልጅ አጠንክር፣ ጠንክር። ምን ትልፈሰፈሳለህ? በይ ምን ትልፈሰፈሳለህ? ወንድ አይደለህ እንዴ? ተች በይው። የዛን ጊዜ እንዴ ሴቶች እንዲህ ሲሆኑ እያለ ወንዱ ልብ እየገዛ ይመጣል። እና ሴቶቹ በርቱ። እናት ናችሁ፣ እህት ናችሁ፣ ሚስት ናችሁ። እንዴ ልጅ የምትወልዱት ልጅ ጠንከር ያለ የሆነ ወንዳ ወንድ ልጅ የሆነ ቆፍጠን ያለ እንዲሁ real ኢትዮጵያዊ። የሰው ልጅ እንዴት ማንነቱን ጥሎ ዝም ብሎ ይሄ ምናምንቴ እየለጠበ የሆነ እንትን እየመሰለ ይሄዳል። ዝም ብሎ ይሄ የሰይጣን ማጠራቀሚያ እየመሰለ። አቦ በእናታችሁ የኛ እኮ ብርቅ የሆነ ነገር አለ። የሚወሰድ ነገር ከነጮቹ ብዙ ነገር አለ፣ ብዙ እውቀት አለ፣ ብዙ ቴክኖሎጂ አለ፣ ብዙ ነገር አለ። እንደዚህ አይነቱን ነገር አትወስድም እንዴ? ዝም ብለህ እንደ እነሱ ጠልተው የወረወሩትን ነገር እያነሳ እየወሰድክ እዚህ ሀገርህንና ማንነትህንና አንተን ራስህን የምታቆሽሽ፣ ራስሽን የምታቆሽሽ።
አንዳንዲት አለሽ ደግሞ እንትንሽን ተልትለሽ ጡትሽን እንዲህ ገልብጠሽ የምትሄጂ፣ ቆፍጠን በይ አቦ። የአይነት ሸቃባነት ይቅር። ወደማልፈልገው ርዕስ አስገባችሁኝ። እንደው የሆነ ብሶት፣ ብዙ ብሶት አለ ውስጥ መሰለኝ። ይሄ ጁንታ ነው ዛሬ መቀጥቀጥ የፈለግኩት፣ ይህን ጁንታ ነው።